ለምን አይጠናቀቁም? የኢትዮጵያ ሜጋ ፕሮጀክቶች ሚስጥርና ውድቀት መንስኤዎች። በቀን ከ10 ሚሊዮን ብር በላይ የሚፈስበት ፕሮጀክት ቆሞ አይተዋል? ኢትዮጵያ በቢሊዮን ብር የምትገነባቸው ህልሞች አሏት። በኢትዮጵያ ምንም ያልተጀመረው የኮንስትራክሽን ኢንዱስትሪ ቀርፋፋ መሆን በቀዳሚነት ይጠቀሳል። ወደፊት ብዙ ለውጦችን ያመጣል ተብሎ ይታሰባል። ገንዘብ ይጠፋል፣ ጊዜ ይቃጠላል፣ ተስፋ ይከስማል። ይህ ቪዲዮ ሳታዩት አትዝጉት፣ ምክንያቱም የማይጠናቀቁት ለምን እንደሆነ በትክክል የምነግሮት የኔ ወርቅነህ ከኢንዲኮን። ሰላም ጤና ይስጥልኝ። አብራችሁን ቆዩ። በአፍሪካ ኬንያ፣ ሩዋንዳና ሌሎችም የአፍሪካ ሀገሮች ከኛ ጋር የተመሳሳይነት ያላቸው ፕሮጀክቶች ጀምረው ጨርሰዋል። ያ ማለት ያልጨረሱት ይኖር ይሆናል። የእኛ ፕሮጀክቶች ለምን አይጠናቀቁም? ለምሳሌ ፋብሪካዎች፣ ዩኒቨርሲቲዎችና ስቴዲየሞች ለማጠናቀቅ ያልቻሉበት ምክንያት ኮንትራክተር፣ ፋይናንስ ሚኒስቴርና አማካሪዎች ሲሆኑ አንዳንዶቹ ለዓመታት ተጀምሮ አይጠናቀቁም። የቆሙም ሊኖሩ ይችላሉ። ምክንያቱም የገንዘብ እጥረት ነው፣ የፖለቲካ ሽኩቻ ነው ወይስ ስር የሰደደ ሙስና? ምናልባት መልሱን ስትሰሙት ትገረሙ ይሆናል። አንደኛ፣ የገንዘብና የፋይናንስ እጥረት፣ financial cash flow issue። ይህ ማለት የፕሮጀክቶችን ወጪ ከመጠን በላይ የመገመት እና የማሳነስ ችግር፣ ተገቢ ያልሆነ ወይም የዘገየ ገንዘብ ፍሰት፣ ገንዘቡ ባለመገኘቱ ፕሮጀክቶች ይጓተታሉ። ከዓለም አቀፍ አበዳሪዎች የሚገኝ ገንዘብ፣ አበዳሪዎች መዘግየት ወይም ብድር መሰረዝ። ሁለተኛው የእቅድ አፈጻጸም ችግሮች ናቸው። Project management ችግር፣ የግንባታ ግብዓት ግዢ ላይ የሚታይ ግልጽነት ማጣትና ብልሹ አሰራር፣ ደካማ የአስተዳደር አቅም፣ የኮንትራክተርና የአማካሪዎች አቅም ውስንነት ማለትም የገንዘብ እጥረት። ሶስተኛው የፖለቲካ አለመረጋጋትና ውሳኔዎች ናቸው። በሀገር ውስጥ የሰላም እጦት፣ ፕሮጀክቶችን መቋረጥ፣ ፕሮጀክቶች ለማጠናቀቅ የጀመረውን አለመጨረስ። አራተኛው ቴክኒክና ጂኦሎጂያዊ ችግሮች፣ ያልተጠናቀቁ ጂኦሎጂያዊ ችግሮች፣ የማቴሪያል እጥረት፣ ከውጭ የሚገቡ ማቴሪያሎች መዘግየት። በተለይ የፕሮጀክቶችን ፍጥነት ለመወሰን ከፍተኛውን ድርሻ የመንግስት ነው። ፈጣንና ቀልጣፋ የሆነ የኮንስትራክሽን ቴክኖሎጂ ውጤቶች እንዲደርሳችሁ like፣ share፣ subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ።